ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።
ሰሞኑን ተመልክታቸዋል። I'm sure የአብይ አህመድ ራሱ 2017ን ድል ያገኘንበት ነው ብሏል። በሌላ ስነ ስርዓት ላይ ተገኝቶ ደግሞ የአየር ኃይሉ ተዘጋጅቷል ብሎ መግለጫ ሰጥቷል። ከዛ በፊት የድሮን እያመረትኩ ነው ብሎ የተለያዩ ባለስልጣናት በተገኙበት የሰጠው መግለጫም ነበረ እና እሱ ሁሉ ሊያነጋግር የሚችል ይመስለኛል። ጦርነት አሁን ባለው ሁኔታ ወዴት እየሄደ ነው፣ ምን እየተካሄደ ነው የሚለውን በተመለከተ ሲታሰብ መነገር ያለባቸው ነገሮች ናቸው። ሁለተኛ ጀነራሎቹ በስፋት ወጥተው እየተናገሩ ነው። በተለያየ እዝ ደረጃ ያሉ፣ አንዳንዶቹ በአንዳንድ ጦሮች ውስጥ የህዝብ ግንኙነት የፕሮፓጋንዳ ኃላፊዎች ሆኑ ሁሉ እየተናገሩ ነው። ከብርሃኑ ጁላ ጀምሮ በስሩ ያሉት ልዩ ልዩ ጀነራሎች ቀይ ባህር መግባታችን አይቀርም፣ ውጊያ የሚቀር ነገር አይደለም፣ በጋራ እንጠቀም ብለናቸው አልሰሙም ወዘተረፈ እያሉ ነው። So ኢሳያስም ያው ምላሽ ሰጥቷል በኤርትራ ቴሌቪዥን በኩል። ያዞ እምባ ነው እያነባችሁ ያላችሁት፣ የሀገራችሁን ችግር እዛው ቻሉ፣ እኛን መክሳችሁ ትክክል አይደለም፣ አታልቅሱብን ብሏል። እኔ አሉላ እንደው ዝግጅታችንን ስንጀምር አንድ ሀሳብ ማቅረብ እወዳለሁኝ በዛሬው ዕለት። ይህንን እንደው ለአብይ አህመድ ራሱ ብትልኩልኝ እወዳለሁ ተከታታዮቻችን። አብይ ግድቡ በስሜ ካልተሰየመ የማለት ድፍረት ያላገኘው ridicule ስለሚደረግ ነው ብዬ ነው እንጂ የማስበው ሁሉም ነገር በስሙ ቢሰየም የሚወድ ይመስለኛል። ግን አንድ ጥሩ ግብሩንና እርሱን የሚመጥን በስሙ ሊሰየም የሚችል ነገር አግኝቻለሁ። ሰሞኑን ምን ብሏል መሰለ? Swarm ለማድረግ የሚያስችል አጥፍቶ ጠፊ ድሮኖች ማምረት ጀምረናል ብሏል። እነዛን ድሮኖች ለምን በስሙ አይሰይማቸውም? በጣም fit ያደረጉት ይመስለኛል። ምክንያቱም ሀገራት እየተጓዘ ስላለ እነዛን ድሮኖች በስሙ ቢሰይማቸው፣ ካሉት ነው የምልህ፣ በስሙ ቢሰይማቸው I think በደንብ ስሙንም ምንድነው ተግባሩን ገላጭ፣ ፖሊሲውን ገላጭ፣ እጣ ፈንታውን ገላጭ የሚሆኑ ይመስለኛል። እና እሱ kamikaze የሚሏቸውን አጥፍተው የሚጠፉ ድሮኖች እያመረትኩ ነው ብሎ እንደ ትልቁም ነገር ለሀገር እንትን እየተናገረ ስለተመለከትኩ ነው። አንድ ነገር ተገኝቷል። በቃ በአብይ አህመድ ስም ቢሰየም በትክክል fit የሚያደርግ ብዬ ያሰብኩት ነው። ለምንድን ነው ይሄን ያነሳሁት? ሰሞኑን በጣም አነጋጋሪ ከነበሩ የጦርነትን አይቀሬነት ወይም ይሄ inevitability territory ላይ ደርሷል፣ በቃ ከዚህ በኋላ በፍጹም ሊቀለበስ የሚችል አይመስልም እንድንል የሚያደርጉ ነገሮች አሉ። እሱን አስመልክቶ ነው አስቀድመን እንድናወራ ያሰብኩትና አብሮ የሻዕቢያን ምላሽ አያይዘህ ታነሳዋለህ። ዝም ብለህ ካየኸው የ military mobilization ኑ በቃ በግልጽ የሚታይ ነው። ብርሃኑ ጁላ በግልጽ የባህር ሰፈራችሁን ለመያዝ ተዘጋጁ ብሏል። አንድ። ሁለተኛ የዚህ የህዝብ mobilization ን በተመለከተ ይሄ ሁሉ ጀነራል እየወጣ የሚያወራው የብልጽግና የሚዲያ ፕሮፓጋንዳ ቅኝትን ብትመለከት አብይ ራሱና ጀነራሎቹ በየአደባባዮቹ እየተገኙ ህዝቡን ለጦርነት mobilize ለማድረግ እየሰሩ ያሉት ስራ አለ። ያ public mobilization ነው። ህዝቡ እነሱ በሚፈልጉት ልክ ከዚህ ቀደም በተሳካላቸው ልክ mobilized ነው ወይም ይሆናል ብዬ ባላምንም እየሞከሩ ያሉት ግን እነሱ ህብረተሰቡን mobilize ለማድረግ ነው። እሱ አለ። ከዛ አብሮ የዲፕሎማሲ ዘመቻ ነው። ያንን ማካሄድ ከጀመሩ ቆይተዋል። በግልጽ ለተለያዩ የአውሮፓ ሀገራትም ሆነ ለአሜሪካ የተናገሩት ነገር ነው። በቃ ይህንን እናደርጋለን፣ እንወራለን፣ እርምጃ እንወስዳለን አይነት ነገር። So diplomatic mobilization ኑም አለ ማለት ነው። Economic mobilization ኑም ሌላ ነው፣ አብሮ መነሳት የሚችል ነገር ነው። ያው ይሄ በጣም ከባዱ ነገር ነው፣ ምንም ጥያቄ የለውም። ለውትድርና እርዳታ ማግኘት እጅግ ከባድ ነገር ነው። በኢኮኖሚው አሁን ባለበት ቀውስ ምክንያት already የጦርነት ክፉኛ የበሳሳው ልትል ትችላለህ፣ ያዳከመው ያወላለቀው ኢኮኖሚ ነው። በዛ ላይ ጦርነት ቢያካሂድበት ኢኮኖሚ ምን ሊሆን እንደሚችል ግልጽ ነው። በአብይ አህመድ ዘንድ ግን የምክንያትና የውጤት ግንኙነት ጤናማ በሆነ መልኩ ስለማይታሰብ ካለ አሁንም ጦርነቱን ኢኮኖሚውን ለጦርነት mobilize ለማድረግ እየተሄደ ያለበት ርቀት በጣም የሚያስገርም ነው። ብዙ resource እየጠፋ ነው እዛ ላይ። አብይ አህመድ ያለውን በእርግጥ እያደረገ ካለ እጅግ ከፍተኛ የሆነ resource ለጦርነት እየዋለ ነው ማለት ነው። ስለዚህ ወታደራዊ mobilization ኑን፣ public mobilization ኑን፣ diplomatic mobilization ኑን እና economic mobilization ኑን አይተህ ይሄ ጦርነት አሁን ባለበት ምዕራፍ ፈጽሞ አይቀለበሴ በሆነ ምዕራፍ ላይ ደርሷል የሚል ድምዳሜ ላይ እንድደርስ ካረገኝ ቆይቷል። ይሄ ለተወሰነ ጊዜ የፖለቲካ ስራ አልሰራሁም ብሎ ጋብ ካረገው በስተቀር ከዚህ በፊት ከወራት በፊት እዚህ በተለያዩ አጋጣሚዎች ስናነሳ የነበራቸው ነገሮች ወደ ፍጻሜያቸው እየተቃረቡ ያለ እንደሆነ እንድናስብ የሚያደርጉ ነገሮች አሉ። ከዛ ጋር ሻዕቢያ የሰጠው ምላሽ አለ። ከዛም ጋር ተያይዞ ነው እንግዲህ የትግራዩንም በምናነሳበት ወቅት ከዚሁ አውድ ጭምር ስለምናነሳው ብዬ ነው። So የሰሞኑን የጦርነት ምድረካ እንዴት ነው ያየኸው ልልህ ነው።
ያው ጦርነቱ አይቀሬ መሆኑ የሚያሳዩ ነገሮች እየታዩ ነው፣ ወደፊት የመጡ ነው ማለት እችላለሁ። አንድና ትልቁ የወታደራዊ mobilization ኑ በጣም በከፍተኛ ደረጃ ተጧጡፎ ቀጥሏል። ብዙ ወጣቶች ካለው ከሰራዊቱ በተጨማሪ በተለያዩ ከተሞች የወጣቶች አፈሳ እየተካሄደ እንደሆነ እና ወደ ማሰልጠኛ ካምፕ ከፍተኛ ቁጥር ያለው ወጣት እየገባ እንደሆነ፣ ቀደም ብሎ ከዛ በፊትም ያው እንግዲህ ታስታውሳለህ፣ የትምህርት ሚኒስቴር የሚጥላቸው ተማሪዎች ከማትሪክ ማለት ነው፣ ከሀገር አቀፍ ፈተና ያው መከላከያ ሚኒስቴር ነው የሚረከባቸው እስከ ማለት ድረስ የደረሰ እንትንም ነበረ እና በከፍተኛ ደረጃ ወደ ጦር ማሰልጠኛ የሚገቡ ወጣቶች አሉ። አስገዳጅ አፈሳ አለ። ከትግራይ ጦርነት ጋር በተያያዘም እዛ ጦርነቱ ላይ የተሳተፉ አመራሮች አንዳንዶቹ አምባሳደር እንደዚህ ሆነው ተሾሙ ባደረጉት ውይይት ከዳያስፖራው ጋር አስታውሳለሁ። I think አምባሳደር ባጫ ደበሌ ይመስሉኛል፣ የኢትዮጵያ አምባሳደር በናይሮቢ በኬንያ፣ ብሔራዊ ውትድርና ግድ እንደሆነ ልንመልሰው ነው፣ ብሔራዊ አገልግሎት ብለን የደርግ አይነት የነበረው አይነት ልንመልስ ነው የሚልም ንግግር ተናግረው ነበርና በተለያየ ጊዜም ያኔ ጠቅላይ ሚኒስትሩም ጭምር ግንባር ድረስ ሄደው ይሄ ልምምዳችን ነው፣ ዋናው ለሌላ ነው እየተዘጋጀን ያለ ነው የሚል ነገርም ነበረ። እሱ እንደተጠበቀ ሆኖ አሁን ከቅርብ ጊዜ ወዲህ ግን ያው ወታደራዊ እንቅስቃሴው በጣም ተጧጡፏል። ራሱ አቶ ኢሳያስ ያመኑበትና የገለጹት በቅርብ ጊዜ ባካሄዱት ቃለ ምልልስ ከፍተኛ መጠን ያለው የጦር መሳሪያ እየተጓዘ እንደሆነ ወደ ኢትዮጵያ፣ ባህር ዳር ላይ፣ ደብረ ዘይት ላይ፣ አዲስ አበባ ላይ የሚራገፈው መሳሪያ ማን ነው የሚሰጠው ምናምን የሚልም ነገር፣ ቴክኖሎጂም ጭምር የማሳደግ፣ ከዛ ደግሞ በተለይ በድሮን በዋናነት የ drone warfare እንደሚሆን ራሳቸው አቶ ኢሳያስም ገልጸዋል። በተጨማሪ ማዕበላዊ የሰው human wave የሚባለው ማለት ነው፣ የዛ አይነት ስልት እንደሚከተሉም አቶ ኢሳያስ ጠቆም አድርገዋል። እና ከፍተኛ ቁጥር ያለው ሰው እየተመለመለ ወደ ውትድርና እየገባ እንደሆነ የሚያሳይ ነገር አለ። ከዚህ በተጨማሪ በሚዲያ የሚደረገው የፕሮፓጋንዳ ስራ በጣም ተጧጡፎ ቀጥሏል። በፊት እነዚህ ጥቃቅንና አነስተኛ የምትላቸው ታች ያሉት ነበሩ እንትን ሲሉ ሲያጋግሉት የነበረ፣ ኤርትራን በሚመለከት እነሱ ነበር ሲያወሩ የነበሩት። ከባህር በር ጋር በተያያዘ ኤርትራን እንደ ሀገር የመወረፍ፣ የመስደብ፣ የማዋረድ፣ አቶ ኢሳያስን በእድሜያቸው ጭምር የጃጀ ምናምን በማለት የመዝለፍ ነገር ነበር። በኋላ ግን ጠቅላይ ሚኒስቴሩን ጨምሮ ወታደራዊ አመራሮቹ ጄኔራሎቹም ገቡበት። አሁን በየሳምንቱ almost ወይም ከሳምንት በታችም አንድ ጄኔራል እየወጣ ስለ ኤርትራ፣ ስለ ቀይ ባህር የሚናገርበት፣ በእያንዳንዱ የወታደራዊ ትርኢትም በለው ምረቃም የወታደራዊ ተቋማት ሲመረቁም የሚደረገው ንግግር ኤርትራና ቀይ ባህርን ላይ ያተኮረ ነው። Of course ባዳና ባንዳ የሚል ንግግር ያደርጋሉ። ባዳ የሚባለው ያው የውጭ ኃይሎች ናቸው። ባንዳ ደግሞ ውስጥ እየወገኑ ያሉ የታሪካዊ ጠላቶቻችን ተላላኪዎች ምናምን የሚልም ነገር አለው። በጣም ተጧጡፎ ቀጥሏል። ከዛ በዲፕሎማሲው ረገድ ቀደም ብለው የሰሩት ስራ አለ እንዳልከው። ከዛ በተጨማሪም አሁን የተገኘውን አጋጣሚ ሁሉ በመጠቀም ኢትዮጵያ ጠንካራ stable መሆኗን ለማሳየት ብዙ ጥረት እየተደረገ ነው። ከህዳሴ ግድብ ጋር ተያይዞ ግብዣዎች ተደርገዋል። አሁን ደግሞ የአፍሪካ climate summit ተብሎ እዛ ላይም ስብሰባ አለ። እርግጠኛ ነኝ ጎን ለጎን ጦርነቱን የማሻሻጥ ስራ ነው የሚሰራው ብዬ አምናለሁ። ይሄ እንደተጠበቀ ሆኖ፣ ጦርነቱ አይቀሬነት እንደተጠበቀ ሆኖ፣ ይሄ የቀይ ባህር ጉዳይ ወይም የወደብ ጉዳይ የሚለው ነገር ከዛ በፊት I think ጠቅላይ ሚኒስትሩ ወይም ብልጽግና እንደ ስርዓት አገዛዙ የሚያሰጋው ብዬ የምወስደው ኢሳያስ ተቃዋሚዎችን አስተባብሮ ሊጥለኝ እየተንቀሳቀሰ ነው የሚለው ነው I think ትልቅ ሚዛን የሚደፋው። እና እሱ ከሆነ በተለይ ጦርነቱ የግድ እንዲቃረብ ያደርገዋል ብዬ ነው ማስበው እኔ። ለምን ብትለኝ እስኪ ስርዓቱን በባህር በር፣ በቀይ ባህር ምናምን የሚሰራው ፕሮፓጋንዳ፣ በሉዓላዊነት ምናምን የሚለው ፕሮፓጋንዳ ወደ ጎን እንተውና፣ ምክንያቱም በዛ ጥሩ record ያለው ስርዓት አይደለም። ለብሔራዊ ጥቅም፣ ለዳር ድንበር ምናምን እንደዚህ ግድ የሚሰጠው አይደለም። የውጭ ወራሪ ጠርቶ ጭምር የራሱ ዜጋ የሚወጋ ነው። ነገር ግን በስልጣኑ ከተመጣበት ግን አይቀሬ ነው። በተለይ የሚደረጉ ትብብሮች የታጣቂዎችም የሰላማዊ ታጋዮችም የፖለቲከኞችም ማለት ነው የሚደረጉ ትብብሮች ስርዓቱ የሚያየው ሁልጊዜ የሻዕቢያ ተልዕኮ አድርጎ ነው። ይሄ ከሆነ ዘንዳ በስልጣኔ እየመጡብኝ ነው ወደሚል ድምዳሜ ከደረሰ ጦርነቱ አይቀሬ ያደርገዋል። አንዳንዶች deterrence ነው ይሄ የድሮኑ የምኑ ሌላ ሌላ ነገሩ የሚነገረው፣ የሰራዊቱ አቅም ቁመና የሚደሰኮረው እየመጣ ያለን ጦርነት ለማስቀረት ነው። Well፣ የማይቀር ከሆነ እና የሚመጣ ከሆነ በተለይ ደግሞ ጠቅላይ ሚኒስቴሩ ከፍተኛ የሆነ የ legitimacy ችግርም አለባቸው። አሁን የአባይ ግድብ ባለፈውም ተወያይተናል እዚህ ርዕዮት ሚዲያ ላይ፣ ከራሱ ጋር አጣብቆ እያየበት ያለው ዋናው ምክንያት እንደኔ እምነት የቅቡልነቱ እጦት ችግር ነው ብዬ ነው የወሰድኩት። ከግድቡ በተጨማሪ እንደገና ወደ ቀይ ባህር ሄደን ወደብ እናመጣለን፣ ቀይ ባህር እንገባለን የሚለው ነገርም ከቅቡልነት ጋር አያይዞ ማየት ተገቢ ይመስለኛል። ስርዓቱ ከስልጣን አደጋው በተጨማሪ የቅቡልነት የህዝባዊ ቅቡልነት ችግር እንዳለበት ያውቃል። አገራዊ አጀንዳ መፍጠር አልቻለም። ከዚህ ጋር ተያይዞ በውስጥ የተፈጠሩ ችግሮች ለማፈን ለማዳፈን የውጭ ጥቃት የውጭ ጦርነት ሊጋብዝ ይችላል፣ ሊጠራ ይችላል የሚል እንትን አለኝ፣ ግምገማ አለኝ። አጠቃላይ ሲታይ ከስልጣንም ማቆየት፣ ከሀገራዊ አጀንዳ በመፍጠር በሀገራዊ አጀንዳ ዙሪያ በማሰለፍ እንዲሁም ቅቡልነት ለማግኘት በመፈለግ ይሄ ቀይ ባህር የሚለው ነገር እየጦፈ ያለ ይመስለኛል። ከዚህ በተጨማሪ ግን ቴዲ መረሳት የሌለበት የውጭ ኃይሎች የሚጫወቱት ሚና እዚህ ላይ ቀላል አይደለም። አጠቃላይ በቀጠናዊ አሰላለፉ ላይ ያሉ ኃይሎች I think ትልቁን ሚና የሚጫወቱ ይመስለኛል። ከሱዳን ጋር ተያይዞ ያለው አሰላለፍ ይታወቃል። ኤርትራም ወደዚህ ጦርነት የምትገባ ከሆነ እነማን ናቸው ከኤርትራ ጎን ሊሰለፉ የሚችሉ የሚለው ነገር በግልጽ የወጣ ነው። ከሱዳን ጦርነት ጋር በተያያዘ ግብፅና ሳውዲ ከአቶ ኢሳያስ ጋር በሱዳን ላይ ተሰልፈዋል። ኤመራት ደግሞ ከዛኛው ከ RSF ከሚሊሻው ጋር ተሰልፈዋል። ከሐምዳን ዳጋሎ ጋር ማለት ነው። የሐምዳን ዳጋሎ እና የአብይ ስፖንሰር በመሆን የምትወቀሰው ደግሞ ያው ኤመራት ናት። አቶ ኢሳያስ እንዲያውም በግልጽ አሁን ጠላቶቻችን ብለው ወደ አራት ነው መሰለኝ የዘረዘሩት። እስራኤል መጀመሪያ ኤምራት አሉ ከመካከለኛው ምስራቅ፣ ከዛ እስራኤል፣ ፈረንሳይና አሜሪካ ናቸው የኢትዮጵያን ስርዓት እያስታጠቁ እያደራጁት ያሉት። እና ከዚህ አንጻር ሲታይ እነዚህ ኃይሎች ከኢትዮጵያ ጋር ይሰለፋሉ ባሉት አቶ ኢሳያስ እንኳ ብንወስድ ቀላል የሆነ ፍጥጫ አይደለም የሚመጣው በአካባቢው ማለት ነው። ዝም ብሎ አንድ ቦታ ላይ ተተኩሶ አንድ ቦታ ላይ የሚቀር ነገር አይደለም። እና በተለይ እነዚህ ሀያላን ሀገራት ደግሞ ከፈለጉት ጦርነቱ፣ እንደምታውቀው የውስጥ actor ኦች እንኳ ባይፈልጉት ጦርነት ማስቀረት በጣም ከባድ ነው የሚሆነው። አይደለም የውስጥ ተዋናዮች ራሱ ጦርነት ፈልገው ማለት ነው። እነሱ ባይፈልጉ እንኳን እነዚህ ሀያላን ሀገሮች ከፈለጉ እና ከብሔራዊ ጥቅማቸው አንጻር እዛ አካባቢ ሊያስከብሩት የሚፈልጉ ጥቅማቸውን ግምት ውስጥ አስገብተው መንቀሳቀስ ከጀመሩ ጦርነቱ አይቀሬ ይሆናል። በተለይ ከወደብ ጋር ተያይዞ ብዙ ጊዜ የምትታማው ከቀይ ባህር ተገፍቻለሁ የሚል ስሜት ያላት ኤምራት የኢትዮጵያን መንግስት እንደምትደገፍ ነው የሚነገረው። ይሄ አጠቃላይ combine ስታደርገው ጦርነቱ አይቀሬነት፣ በዋናነት ግን እኔ የስርዓቱ ቅቡልነት ማጣትና እንዲሁም በስልጣኔ የመጡብኝ ነው፣ እያሴሩብኝ ነው የሚል፣ በተለይ ሻዕቢያ የውስጥ ኃይሎችን እንደ proxy ተጠቅሞ እየተዋጋኝ ነው የሚል ግምገማ ወደ ጦርነቱ ለማምራት I think ወሳኝ ሁነቶች ናቸው ብዬ እወስዳለሁ።
እሺ፣ እኔ ቅድም ባዳና ባንዳ ካልከው ነገር ልጀምር። ልክ ነው። ይሄ ለገሰ ቱሉም ባዳና ባንዳ ጨፈረብኝ አይነት መልእክት አስተላልፈዋል። ከዚህ ቀደምም በትግራዊ ጦርነትም ወቅት ይህንኑ ቃል ራሱ አብይ አህመድ ተጠቅሞት የነበረ ነው። በነገራችን ላይ ባዳና ባንዳ አስቸገረን ምናምን የሚል በ2021 አካባቢ ማለት ነው። እና ያው እኔ እነዚህ ነገሮች የራስ projection ናቸው ባይ ነኝ። እነዚህ ቃላት በትክክል የሚገልጡት በኢትዮጵያ የሚገልጡት ኃይል በኢትዮጵያ አለ ከተባለ እንደው በልኩ የተሰፋ ስም ነው ለብልጽግና። የሚገርም በሁሉም አይነት መልኩ እስከዛሬ በአንዳነት ይታወቅበት የነበረውን ክብረ ወሰን ያሻሻለ አገዛዝ የብልጽግና አገዛዝ ነው። እኔ ማፈሪያቸው የተበላሸ ሰዎች ስለሆኑ እንጂ እዚህ ሰፈር ወሬ እንዲጀመር ማድረግ አልነበረባቸውም። ግን ያው እስካሁን ያደረጉትን ያደረጉት ማሰብም ማፈርም ስለማያውቁ ነውና ይህንን ማለታቸው አይገርመኝም። ግን በአንዳነት በመንግስትነት ይደራጅ ቢባል አሁን ለምሳሌ የቪቼ መንግስት ነበረ በሁለተኛ ዓለም ጦርነት ጊዜ ጀርመን ፈረንሳይን ከወረረች በኋላ ያለ በናዚ የተቋቋመ መንግስት ነበረ አይደለም። በፈረንሳውያን ዘንድ እንደ ክህደት ኃይል ተቆጥሮ ከዛ በኋላ ብዙ ሂደት የታለፈበት ነገር ነው። ኢትዮጵያ እነዚህን ነገሮች በስርዓት deal የምታደርግበት ሁኔታ ኖሮ አያውቅም። በብዙ ምክንያት አሁን ወደዛ ዝርዝር ውስጥ መግባት አልፈልግም። ግን ከዛ literally በከፋ ደረጃ የአገሩን እያንዳንዱን ጥቅም በመቃረን in every form or shape or way የኢትዮጵያን ጥቅሞች ብቻ ሳይሆን የኢትዮጵያን ሕልውና የተቃረነ፣ ድህነትን በከፋ መጠን የጨመረ፣ ጦርነትን ያስፋፋ፣ ከውስጥ አገር እያፈረሰ ያለ፣ ከዚህ ቀደም ምልህ ታይቶና ተሰምቶ በማይታወቅ ደረጃ በኢትዮጵያ ሁለንተናዊ ጥቅሞች ላይ ያልተቋረጠ ጥቃት የሚፈጽም፣ በኢትዮጵያ social fabric ላይ ያልተቋረጠ ጥቃት የሚፈጽም፣ በሁሉም የሀገሪቱ ድንበሮች ወራሪዎች ጋብዞም ኃላፊነቱን ባለመወጣትም ያስገባ፣ በዓለም አቀፍ ደረጃ የሀገሪቱን ዲፕሎማሲያዊ ጥሪት ያልኮሰኮሰ፣ ኢትዮጵያ ከሰላም አስከባሪነት ወደ ግጭት exporter ነት ከስምምነት መጣ ለማለት እንኳ ባይቻል በሰላም ደረጃ ልትገልጸው እንኳን ይቸግራል ብለህ ልትከራከር ብትችል ከጸጥታ እና ከልማት hub ነት ወደ እርስ በርስ ፍጅትና የስደተኛ አምራችነት የለወጠ አገዛዝ ነው። So ባንዳ የሚለው ቃል is an understatement ለብልጽግና። ሌላ ቃል መፈለግ አለብን። ብልጽግና በኢትዮጵያ ጥቅም ላይ ለፈጸመው ወንጀል፣ ለፈጸመው ጥቃት ሌላ ቃል መፈለግ አለብን። አንድ ባዳነትን በተመለከተ አብሮ ማየት ያስፈልጋል። ስማ፣ ይሄ አገዛዝ አሁን ምኑ ከህዝብ ጋር relate ያደርጋል? የቱ ጋር የህዝብን ህመም ተጋርቶ ነበር ሊባል ይችላል? የቱ ጋር የህዝብን pain ለመቀነስ ሲሞክር ታይቷል? የት ጋር የህዝብን ችግር ለመቅረፍ ሲቀንስ ታይቷል? የት ጋር የህዝብን ድምፅ ሰምቶ ሲያስተካክል ታይቷል? ከዚህ በላይ alien መሆን አለ ለሀገር? Projection ነው ምልህ። ልባል እችላለሁ ብሎ የሚሰጋውን ሳይሆን አይቀርም ብልጽግና ሌሎችን የሚለው፣ ምክንያቱም በትክክል fit ያደርጋል። አንድ ቦታ ላይ እኮ የሆነ ይዛነፋል። የሆነን ስያሜ ወስደህ የሆነ ሰው ላይ ልታረገው ስትሞክር የሆነ ነገሩ ወይ ይረዝማል፣ ወይ ያጥራል፣ ወይ ይንጋደዳል or something። በትክክል ባዳነትም ባንዳነትም fit የሚያደርገው አገዛዝ የአብይ አህመድ አገዛዝ ይባላል። የወንጀለኞች፣ የወሮበሎችና የደደቦች ስብስብ የብልጽግና አገዛዝ ነው። In every sense of those words ነው ማወራው እኔ። ማለት ይሄንን ለ hyperbole አይደለም፣ በስሜት አይደለም የምናገረው። ያለፉት 7 ዓመታት ያረጋገጡልን ነገር ቢኖር ይሄ አገዛዝ አንድም ለብሔራዊ ጥቅምም ሆነ ለሀገር ህልውና ምንም አይነት ግድ እንደሌለው ነው። ሁለተኛ ከሀገሩ ጋር ምንም አይነት ትስስር እንደሌለው ነው። ከህዝቡ ጋር ምንም አይነት ትስስር እንደሌለው ነው። አሁን አብይ አንድ ጊዜ ምን ብሏል? ከዚህ ቀደም ከነበሩት አገዛዞች በ conviction እንለያያለን፣ በቀላሉ ስልጣን አንለቅም ብሏል። ይህን እንደ ጀግንነት ነው የሚያወራው። በፈለገው ነገር ብትከስ፣ ንጉሱ መጨረሻ ላይ ቀዳማዊ ኃይለ ሥላሴ የተናገሩትን ብትመለከት ከስልጣን በወቅቱ መቀጠል ቢፈልጉስ ሊቀጥሉ ይችል ነበር ወይ ማለት አንድ ነገር ነው። ከስልጣን ላይ ከመውረዳቸው በፊት ግን አሉ ሰዎች የበለጠ ኃይል ቢጠቀሙ ኖሮ ምናልባት አብዮቱ survive ላያደርግ የሚችልበት እድል ሊኖር ይችል ነበረ፣ በ10 ወይ በ15 ዓመት ሊያዘገዩት ይችል ነበር የሚሉ አሉ። መጨረሻም ላይ የተናገሩት እኮ ይሄ ነገር ለሀገርና ለሕዝብ የሚጠቅም ነገር ካለበት የሚል ነው። መንግስቱ ኃይለማርያም ሲሸሽ ያ በወቅቱ መቀጠል የማይቻልበት አስቸጋሪ ሁኔታ መፈጠሩን አውቆ ነው ሊባል ይችላል። እኔ እንደዛም ነው ማስበው። ግን እንደ አብይ አህመድ አዲስ አበባ ውስጥ ጦርነት ቢካሄድ ከተማዋ ትውደም ሲል አልተመለከትነውም። የህወሓትን እና የኢህአዴግን ሰዎች ብትመለከት እጃቸው ላይ የነበረውን የ state apparatus ትተው ነው ወደ መቀለ ሄዱት። So ከፍተኛ ጉዳት ካደረሱም በኋላ at some point ከዚህ በፊት የነበሩት የኢትዮጵያ መንግስታት የሆነ የማይሻገሩት ቀይ መስመር አለ። አብይ ምንድን ነው ያደረገው? የTDF ኃይል ደብረ ብርሃን አቅራቢያ በደረሰበት ወቅት literally አዲስ አበባ ጦርነት እንዲካሄድ፣ አዲስ አበባ ውስጥ ጦርነት እንዲካሄድ፣ ከተማዋ እንድትነድ እኮ ነበር ዝግጅት ያደርግ የነበረው። ይሄ በማናቸውም ጊዜው okay responsible የሆነ ቡድን የሚያደርገውን አይነት ምንም አይነት ምልክት ያላሳየ፣ ባንዳም ባዳም የሚለው ቃል በትክክል የማይገልጸው ኃይል ነው። ይሄ ሁሌ መታወስ ያለበት፣ መከለስ ያለበት ነገር ነው። በነገራችን ላይ የሁልጊዜ reality ስለሆነ አብይ አህመድ ስልጣን ላይ እስካለ ድረስ አንድ። ሁለተኛ deterrence ነው፣ ለ deterrence ነው ይህንን እያደረገ ያለው የሚሉ ሰዎች አሉ። ይሄንን ሁለት አይነት ሰዎች ይሉታል። አሉላ፣ ቅድም የጠቀስከው ነገር በአንድ በኩል የአብይ አህመድ ደጋፊዎች አብይ እኮ warmonger ነው፣ ካለ ጦርነት መኖር አይችልም፣ ለአብይ አህመድ ኦክሲጅኑ የዜጎች ደም ነው ስትላቸው አይደለም ለማለት አይ ይህን እኮ የሚያደርገው ጦርነት ለመቀስቀስ አይደለም የሚሉ ሰዎች አሉ። በሌላ በኩል ደግሞ በትግራይ በኩል ያሉት ሰዎች ትላንትና የሰሩትን ስህተት እንደገና ለመድገም፣ በነገራችን ላይ ስህተት የመድገም ትጋታቸው በጣም ያስደንቀኛል። እኔ ትላንትና በሰሩት ስህተት ምክንያት ይሄ ሁሉ ዋጋ ተከፍሎ ያንኑ እንደገና በዛው ቃልና ቃና ለመናገር ምን አይነት ነገር እንደሚጠይቅ እኔ መረዳት አልችልም። So እነሱ ደግሞ ምን ይላሉ? እሱም ይሄንን የሚለን ለማስፈራራት ነው፣ እኛም ከሻዕቢያ ጋር እንወግናለን በማለት ልናስፈራራው እንችላለን። እሱ የሚያደርገውም deterrence ነው፣ እኛ የምንሰራውም ለ deterrence ነው የሚሉ ሰዎች ገጥመውኛል። እስካሁን ድረስ የአብይን ለከት የሌለው እብደትና የህወሓትን መሪዎች ለከት የሌለው ስህተትና ድንቁርና underestimate ማድረግ afford የሚደረግ ነገር ነው ወይ ብዬ ለመጠየቅ እወዳለሁ። እስካሁን ድረስ አሁን ስለ አብይ እያወራን ስላለ በዚህኛው part እስካሁን አብይ አህመድ ካደረገው ላይ ተነስቶ አሁን አብይ አህመድ ስለ ጦርነት እያወራ ያለው ለ deterrence ነው የሚለኝ ሰው በቃ positively ልመልከትለት ብዬ ባስብ willfully reality ን suspend ያደረገ፣ በምርጫ reality ን suspend አድርጎ የሆነውን እንዳልሆነ ለመቁጠር የፈለገ denial ውስጥ ያለ ሰው ነው። አለዛ ደግሞ አብይ አህመድ የተባለን maniac ሰው ለማስመሰል ጥረት የሚያደርግ አንድ አድርባይ ነው ብዬ ነው የምቆጥረው። ምክንያቱም እንዴ ኦሮሚያን ከዛ ደግሞ በከፋና በከረፋ መልኩ ትግራይን የደም አበላ እንዲያጥለቀልቀው ካደረገ በኋላ አማራ ክልል ውስጥ አሁን በኦሮሚያም በአማራም ክልል ያንን እያደረገ እያየው አብይ ጦርነት ለመክፈት ሁለቴ ያስባል ወይም አብይ ጦርነትን የሚጠቀምበት ለሆነ በጎ ለሚባል ወይ ለሚመስል ፖለቲካዊ ግብ ብቻ ነው የሚል፣ ቢቻል ቢቻለው ጦርነት ባያካሄድ ይመርጥ ነበር የሚል ሰው ለእኔ ጤንነቱ መጠየቅ አለበት ብዬ ነው የማስበው። የእስከዛሬ ድርጊት ይሄ አሁን theoretical አይደለም ነው እንትኑ። ከዚህ በኋላ አብይ አህመድና ጦርነትን በተመለከተ ያለን assessment theoretical አይደለም። I mean ቢያንስ ቢያንስ ከሚሊዮን በላይ ዜጎች ህይወት የፈጀ በተግባር የተገለጠ ነገር ነውና ነው። ይሄ deterrence ነው ምናምን የሚለው የሚረባ መከራከሪያ አይደለም። So አብይ ለምን ጦርነትን ይፈልጋል ከተባለ ለመኖር፣ በቃ ለመኖር ጦርነት ያስፈልገዋል። ቅድም ስለ እነዛ አጥፍቶ ጠፊ ድሮኖች ስናገር አብይ አየህ በአንድ በ host ኡ ውስጥ ያለ ረቂቅ ተህዋሲያን፣ በጎ ያልሆነ ረቂቅ ተህዋሲያን እናስብና ያ ረቂቅ ተህዋሲያን host ኡን ይፈልገዋል ለመኖር፣ ግን at the same time host ኡን መብላት አለበት። ይሄ በጣም ግራ የሚገባ ነው አደለ? ካየኸው ማለት host ከፈለገ እሱ ለመኖር የሚያስፈልገውን host ቢጠብቅ ነው አደል አመክንዮአዊ የሚሆነው? እንደዛ ነው። ለመኖር host ኡ የሚያስፈልግህ ከሆነ host ኡ ቢኖርልህ ይሻላል። No፣ አብይ እንደዛ አይደለም።
Host ኡን በልቶ ራሱም የሚጠፋ ነው፣ አጥፍቶ ጠፊ ነው የምንለው አብይ አህመድ በስልጣን እስከቀጠለ ድረስ አገሪቱ መጥፋቷ በቃ ወደማይቀለበስ ደረጃ፣ ወደማይቀለበስበት ወይም መስተካከል ወደማይችልበት ደረጃ ነው የሚሻገረው የምንልበት ምክንያት ያንን ነው። እያነጣጠረ የአገሪቱን የመኖር ምክንያቶች ነው እያደቀቀ የሄደው እና ለመኖር ነው ጦርነት የሚፈልገው። እስካሁን ካየነው በቃ ሂ ካናት ሄልፕ ሂምሰልፍ፣ ጦርነት እየከፈተ እዛ chaos ውስጥ ይሄን በቅጥ አላረክም፣ መብት አላከበርክም፣ ስራ አልፈጠርክም፣ ልማት አልሰራህም፣ ይሄን achieve አላረክም የሚባልን ጥያቄ የመግደያና ግን at same time ደግሞ ስልጣን ላይ የመቀጠያ ስልቱ ነው። ለመኖር ነው አብይ አህመድ የሚፈልገው። So አብይ አህመድ እስካለ ድረስ በፍጹም ከጦርነት ሊወጣ አይችልም። አብይ አህመድ ጦርነት ውስጥ ያልነበረበትን የስልጣን ዘመኑን ንገሩኝ ማለት ሁሉንም ጦርነቶች አብይ አህመድ ስለፈለገ ነው የቀሰቀሳቸው። ከዛ አንድ የመጨረሻ ማንሳት የምፈልገው ነጥብ የስሌት ጉዳይ ነው። ከዚህ ቀደም አንስቼው ነበረ። ስሌት ማለት okay፣ ሻዕቢያ ቅድም የተወሰነ አስተያየት ትሰጥበታለህ። እንደውም አሁን የሻዕቢያን ምላሽ በተመለከተና ወደሚቀጥለው እንሻገራለን። ሻዕቢያ አሁን እያለቀሰ ነው። ልክ ነው። አብይ አህመድ እየዛተ ነው። ሻዕቢያ እያለቀሰ ነው። በትግራይ ያሉት ሰዎች ደግሞ ያው ስንመለስ ስናነሳቸው እናነሳቸዋለን። አሁን አብይ መጀመሪያ የፈጠረው ኢሳያስን ሲጋብዝ ለስልጣኔ አደጋ እቀንሳለሁ፣ የትግራይን elite exterminate በማድረግ ረገድ ከሻዕቢያ ጋር እስማማለሁ፣ therefore ከሻዕቢያ ጋር ተስማምቼ ይህንን ኃይል exterminate ካረኩ በኋላ ወይ ከሻዕቢያ ጋር deal ያረኩት ነገር ይሳካል፣ አለዚያ ደግሞ በቀላሉ ሻዕቢያን deal ማድረግ እችላለሁ የሚል ስሌት ነው የነበረው። አሁን ያንን ሲያደርግ የጀመረው ከኦሮሚያ ነው። ለምን? መጀመሪያ ውስጥን ነው consolidate ማድረግ የሚያስፈልገው። ውስጥ ውስጥ consolidate ሳያደርጉ የህወሀት ሰዎች በኢህአዴግ በኩል 27 ዓመት ስልጣን ላይ መቆየት አይችሉም ነበረ። ትግራይን effectively ምሽግ ማድረግ ስለቻሉ ነው ያንን ማድረግ የቻሉት የሚል ስሌት እንዳለው ይታወቃል። ኦሮሚያ ላይ ያንን ለማድረግ ሞከረ፣ ብዙ ጉዳት አደረሰ። ግን OLA አሁንም የሚንቀሳቀስ፣ የሚያጠቃ፣ የሚከላከል ህልው የሆነ ኃይል ሆኖ ቀጥሏል። ባለፈው ጃዋርም ሲያነሳው ነበረ እዚህ ርዕዮት ላይ በአቶ ገዱና ጃዋር በቀረቡበት ዝግጅት ላይ አሁን የአብይ 100 ኪሎ ሜትር radius የነበረ green zone ሁሉ ተጥሶ ከ100 ኪሎ ሜትር በጣም ባነሰ የአዲስ አበባ ርቀት ከፍተኛ የጸጥታ ችግር የተፈጠረበት ሁኔታ ነው አሁን ያለው። እዛ ላይ fail አድርገዋል። ሁለተኛ ትግራይ ላይ ሲዘምት crush አድርጌ ትግራይን ያንን ኃይል አጥፍቼም በቃ ለስልጣኔ ስጋት ሊሆን የሚችል ኃይልን አስወግዳለሁ የሚል ግብ ነበረ። የህወሀት ሰዎች እስኪያፈራርሱ ድረስ ከትግራይ ህዝብ ስቃይ የተወለደ TDF የሚባል formidable የሆነ military power ተፈጥሮ ነበረ። አሁን የምክንያትና ውጤት ግንኙነቱ ተቋርጧል። አብይ በትግራይ ላይ ጦርነት ስለከፈተ TDF ተወለደ። ግን ህወሀት የሚባል ከአብይ ጋር ብዙ ነገሮችን የሚጋራ ኃይል TDF ን በጣም ከወደ ውስጥ ከፍተኛ ጉዳት አድርሰውበት ነው። አሁን TDF ያለበት ሁኔታ በህወሀት ምክንያት ነው በአመዛኙ አሁን ያለበት ሁኔታ ላይ የደረሰው እንጂ የአብይ ስሌት ከሽፎ ነበረ። ኢሳያስም አስልቶ የነበረው የትግራይን ኃይል እንደዚሁ exterminate አድርጌ የተቀሩትን handle ማድረግ አያቅተኝም የሚል ነው። አሁን እያለቀሰ ያለበት ሁኔታ ነው ያለው። So ስታየው በአካባቢው በቀጣናው ያሉት ተጫዋቾች የዶለዶሙ ናቸው ማለት በትክክል አያሰሉም። 3-4 ዓመት አርቀው ማስላት ማሰብ አይችሉም። ሻዕቢያም አሁን ድረሱልኝ እያለ ለዓለም ውዑታውን እያሰማ ነው። ግን ከፍተኛ ጉልበት አፍስሶ ነው አብይ አህመድን enable ያደረገው። ሻዕቢያ እነዛን የኤርትራ ወታደር፣ የሻዕቢያ ወታደር እነዛን ወታደሮቹን ትግራይ ገብተው ልጃገረዶቹ በአጠቃላይ ሴቶችን ያለ ዕድሜ ልዩነት እንዲደፍሩ ልኮ የፈጠረው ምንድን ነው? ራሱን የሚሰለቅጥ ኃይል ነው enable ያደረገው። ለዚህ ነው ያ ሻዕቢያ chief የሆነ የትርምስ strategist ነው፣ ልክ ነው። ግን ሻዕቢያ ደህና strategist ነው ብዬ የማላምነው በዚህ ተጨባጭ መገለጫ ነው። አብይም አሁን state power ያለው ኤርትራን የተባለች ጉላግም ቢሆን International access ያለው፣ ሌላ ኃይል ከጎኑ ጠርቶ ማሰለፍ የሚችል ሻዕቢያ የሚባል ኃይል የስልጣኑ threat እንዲሆን የሚያደርግ ሁኔታን የፈጠረው በትግራይ ላይ ያወጀው ጦርነት ከትግራይ ኃይል ጋር ተነጋግሮ የሀገር ውስጥ መፍትሄ እንደመፍጠር ይሄንን crush አድርጌ ከሻዕቢያ ጋር ally ባረግ የምፈልገውን ውጤት ማምጣት እችላለሁ አለ። ግን ከሽፏል። ምክንያቱም አሁንም የሚሰጋው ከዛ ጋር ወይ ሳውዲን ወይ የሆነ የማይነጥፍ የገንዘብ አቅም ያለውን ኃይል ከጎኑ አሰልፎ ሊቀጠቅጠው የሚችልን ኃይል ነው enable ያደረገው በፈንታው ማለት ነው። የትግራዩን እንዳልኩት እንመለስበታለን ብያለሁ እና ስሌታቸው በጠቅላላ 2-3 ዓመት አሻግሮ ማሰብ የማይችል ነው። አሁን ያለንበት ሁኔታ ላይ የመገኘታችንን ምክንያት የእነዚህ ሰዎች ለከት የሌለው የስሌት መዛባት እና 2-3 ዓመት ወደፊት ማየት አለመቻል፣ responsible ያለመሆን፣ ከህዝብ ጋር ስቃይ ያለመጋራት፣ የሀገርን ብሔራዊ ጥቅም አለመጠበቅ፣ በሁለት ቃል ይጠቅላል ቢባል የእነዚህ ኃይላት ባዳነትና ባንዳነት ነው ለማለት ነው። ቀጥል።
ቅድም ከ deterrence ጋር የተነሳው እንደዛ ብለው የሚያስቡ ሰዎች I don't think ከጠንካራ position አይመስለኝም። Deterrence ካለ ማለት ነው እንጂ እነሱ እንደሚያስቡት ጦርነት ካለመፈለግ፣ ጦርነትን ከማስቀረት ምናምን ውሃ የሚቋጠር አይደለም። ምክንያቱም ጦርነት ውስጥ እየኖረ ያለ አካል ጦርነት ሊያስቀር ነው ማለት ልክ ምን ልንለው እንችላለን? Like ዝናብ ላይ ወጥቶ ዝናብ እየተደበደበ አንድ ሰው ልብሱን ሊያደርቅ እየሞከረ ነው አይነት ነገር እንደማለት ነው። እና ጦርነቱ እኮ አገሪቷ ውስጥ አለ። ወደ ኤርትራ ከመሄድ በፊት already አገሪቷ ጦርነት ውስጥ ነው ያለችው። ግን ምናልባት ምን ሊሆን ይችላል ብዬ አስባለሁ። እኔ እንትን አተያይ በቃ እንትን ምንድን ነው እናስቦካቸው አይነት ነገር፣ nervous እናርጋቸውና እናስጨንቃቸውና ከዛ አይመጡብንም አይነት ነገር፣ ከጠንካራ position ከጦርነት አለመፈለግ ሳይሆን አሁን deterrence በሳይንሱ ከጠንካራ position እና from strength ሰላምን ከመፈለግ እና ጦርነትን ከማስቀረት ነው። Deterrence የሚገነባው በዛ ነው። ሌላ ሳይንሱ እንደዛ ነው የሚለው። ጠንካራ አቅም ይኖርሃል፣ ሰላም ትፈልጋለህ። So you secure peace from strength ማለት ነው። Position ህ ከ strength ሆኖ ሰላምን seek የማድረግ፣ የመፈለግ፣ የመሻት፣ ጦርነትን የማስቀረት ነገር ነው። ይሄ ሳይንሱ ነው። በብልጽግና ደሴት ግን ምን ሊሆን ይችላል ብዬ ነው የማስበው። ይኸውና በቃ እንዲህ ልናመጣ ነው፣ አጥፍቶ ጠፊ የመጣባችሁ፣ የጥይት ፋብሪካ ገነባን ማማን በሚል ሊመጣ እየታሰበ ያለ ችግር በስልጣኑ ላይ የማስቀረትን አይነት ነገር ብለን ልንረዳው እንችላለን። ሌላው ይሄ ከ host ና ተዋስ ጋር አድርገህ እንትን አያይዘህ የገለጽከው፣ in fact እኔ እሱ interesting part ነው። ጦርነት ለስልጣን አደጋ ይሆናል ብለህ ያሰብከው በሰላማዊ እንዳይታገልህ መጀመሪያ አሳደኸው፣ ከዛ ደግሞ ጦርነት ከፍተህበት በጦርነት ውስጥ ሆነ ስታበቃ host ኡን እንትን እያልከው ማለት ነው፣ እየበላኸው እያጠፋኸው ሌላ ጦርነት የምትመኝበት ምክንያት ጦርነቱ ፈጥረኸው አለመረጋጋት ከመጣ በኋላ የውጭ አደጋ መጥቶብናል ብለህ ለሌላ ጦርነት ስታዘጋጀው እንደማለት ነው። ያ host ኡ ባጭሩ አሁን ያለው እናቆየውና የውጭ አደጋ መጥቶብናል። I think ሻዕቢያም ያንን የገለጸ ይመስለኛል በመግለጫው አሁን ትናንት ያወጡት። ኤርትራን እየከሰሰ ያለው ስርዓቱ የኢትዮጵያ ውስጣዊ ችግሮች መፈልፈያው ኤርትራ ነው ብሎ የማስቀመጥ ነገር ነው። Historically ይሄ እውነት የሆነበት ነገሮች አሉ። በኢህአዴግ ጊዜ proxy ዎች መጀመሪያ ፊት ለፊት ተዋጋ። ሻዕቢያ የእንትን የ conventional warfare አቅሙን ያጣው ያኔ ነው ብዬ ነው እኔ ሁሌ በዚህ በርዕዮትም ስንወያይ በተደጋጋሚ ይህንን ነገር አንስቻለሁ። ሻዕቢያ ፊት ለፊት የመጋጠም፣ ይሄ ዝም ብሎ ትግራይ ገብቶ ጨፍጭፎ የወጣው የፈሪ ዱላ የበቀል፣ እሱ እንደ conventional warfare መውሰድ አይቻልም። ተከላካይና መከታ ያጣን ህዝብ በሜዳ ላይ አግኝተህ ስጨፈጭፈው ነው እንጂ ጦርነት አይደለም። ነገር ግን በኢትዮ ኤርትራ ጦርነት በ1990 ግን ሻዕቢያ ያኔ ነው አቅሙን ያጣው የ conventional warfare። ሰባት ዙር 7 ዓመት አሰለጠነ። ኢትዮጵያ መከላከያ የሚባል አልነበራትም። ኢህአዴጎች መከላከያ አልገነቡም ነበር። ግን በአጭር ጊዜ ኢትዮጵያውያን ከጫፍ እስከ ጫፍ ተነሳስተው ወደ ጦርነቱ ተመሙና ሻዕቢያን ያው ከጥቅም ውጭ አረጉት። Almost one third የኤርትራም እስከ መቆጣጠር የደረሰ ነበር። ከዛ በኋላ ሻዕቢያ conventional warfare ደፍሮ አያውቅም በኢትዮጵያ ላይ፣ በኢህአዴጎች ላይ። ምንድነው ያደርግ የነበረው ግን ግንቦት ሰባት፣ ደምህት፣ አርበኞች ምናምን ምናምን እያለ እያስታጠቀ ወደ ትግራይ በዋናነት፣ አንዳንድ ወደ አፋር አካባቢም ይመስለኛል አንድ አማጺም ነበረው በዛ በኩል እያሰረገ የኢትዮጵያን የልማት ተቋማት ያወድም ነበር፣ ንጹሐን ዜጎች ይገድል ነበር። So አሁንም በተመሳሳይ historically ካየነው የዛ አይነት እንትን መከተሉ ሊገርመን አይገባም። ነገር ግን ቅድም እንዳልከው አንተ ህዝቡ አሁን በአገር ውስጥ ጦርነት ነው እያለቀ ያለው። ሻዕቢያ እንኳ የዛ አይነት ተግባሩ historically የኢትዮጵያ ጠላትነቱ ቢታወቅም፣ የትግራይ ህዝብ ጠላትነቱ ቢታወቅም፣ ነገር ግን የትግራይ ህዝብም ሆነ የኢትዮጵያ ሌላው የተቀረው ህዝብ አቅሙ እንዲያጣ እና ለሻዕቢያ ተጋላጭ እንድትሆን ሀገሪቷ እየተደረገ ያለው አሁን ባለው ስርዓት ነው። የዚህ ስርዓት እንዲያውም ትልቁ ትልቁ የ7 ዓመት ውድቀት ማሳያው አንዱ ኤርትራን አቶ ኢሳያስን ወደ ኢትዮጵያ ፖለቲካ ጋብዞ ያስገባበት ሂደት ነው። አሁን እንደዛ ሆኖ ሀገሪቱ ኢሳያስ ከገቡባት በኋላ፣ በኢሳያስ መመሪያ ከተበጣበጠች በኋላ እና ጦርነት ውስጥ ከገባች በኋላ ተመልሶ ይህንን ጦርነት ለማረጋጋት ስላልተቻለ ራሳቸው ሻዕቢያዎች በገለጹት ጭምር ወደ ውጭ እሳቱን ወደ ውጭ የውስጥ ውስጥ ያለ እያቃጠለ ያለ እሳት እና ለስልጣን አደጋ የሆነው ወደ ውጭ መወርወር እና የጋራ ጠላት የውጭ ጠላት መጥቷልና አሁን ውስጥ ያለውን ትታችሁ ወደዛ ዝመቱ የሚል የአቅጣጫ ማስቀየሻ ነገር ነው። እዚህ ላይ ሻዕቢያ የገለጸበት መንገድ ባልስማማበትም፣ ምክንያቱ ሻዕቢያ ያ ማለት ሞራል ስለሌለው ማለት ነው። ነገር ግን ከእንትን አንጻር ግን፣ ከፖለቲካ አንጻር ግን of course ያ እንደዛ ነው። ሌላው ቀይ ባህር ከ legitimacy አንጻር አባይ ህዳሴ ግድብ ተሞከረ ተሞከረ፣ ባለፈው ብለነዋል። ከአብይ ጋር በፍጹም ሊጣበቅ አልቻለም። በነገራችን ላይ በፍጹም even አሁን በፊት የማጥላላቱ ስራ ነበረ እንደምታውቀው። አሁን ራሱ ህዳሴያችን ህዳሴ ውሃችን ላባችን ጠብታችን ቢባልም በዚህ በፍቅር ወደቅንለት በሚሉበትም ሰዓት ራሱ ሊጣበቃቸው አልቻለም። አሁን ምንድን ነው፣ ልክ መለስ አባይን የደፈረ አብይን ደግሞ ቀይ ባህርን የደፈረ ወደብ ያመጣ መሪ ምናምን ሶማሊላንድ ሲፈረም እንደዛ ብለው ነበረ እና የዛ አይነት ነገርም የመፈለግ በጣም ጽኑ ነገር ያለ ይመስለኛል እኔ ስገመግመው። So እነዚህ ነገሮች ግምት ውስጥ አስገባ ኤርትራ ቀጣዩ ሰለባ እንደሚሆን ምንም ጥያቄ የለውም። ቀጣዩ target እንደሚሆን ግን ሻዕቢያዎች እንግዲህ እኔ ያቦኩትን ነው እንትን እያሉ ያሉት። ትናንት ሲንጫጩ ሳይ በጣም ነው የገረመኝ። እንደዛ ሲንቦቀቦቁ ሳይ አንዳንዶቹ የማህበራዊ ሚዲያ ሰራዊታቸው ሳይ ህዳሴ ግድብ እኮ 15 ኪሎ ሜትር ነው ከደቡብ ሱዳን ይላሉ። የሚመስለው አስመራ ላይ ሆኖ ሳይሆን ጁባ ላይ ሆኖ የሚዋጉ ነው የሚመስሉት እና ከግብፅና ከሳውዲ እና ከምናምን ብለው አሰላለፉ ራሱ picture ሰርተው እኮ ነው እነዚህን ኃይሎች ብለው የውስጥ ደግሞ ማን ማንን ዘረዘሩ? TDF ን፣ TPLF ን ዘረዘሩ። TDF ማለት ትንሽ ይከብዳል። አሁን ለመሆኑ TDF ሳለ ወይ? Really doubt። አሁን ያለው የህወሓት ታጣቂ ነው። TDF ን በትነውታል። ኦላን እዛ ጠቅሰዋል፣ ፋኖን ጠቅሰዋል፣ የውስጥ ማለት ነው። እነዚህን አሰልፈን ከፈለግን ግድቡን እኮ ልናፈነዳው እንችላለን፣ ልናጋየው እንችላለን የሚል ፕሮፓጋንዳ ውስጥ ገብተው ሻዕቢያዎች እንትን ሲሉ አይቻለሁ። በጣም nervous ሆነዋል። በጣም ፈርተዋል። በሚገርም ሁኔታ እነዚህ እናሰልፋለን፣ እነዚህ እናሳልፋለን ብለው የውስጥም የውጭም የዘረዘሯቸው ማለት አብይን ለመጣል መፈለግ፣ የአብይን አገዛዝ መጸየፍና አምርሮ መታገል አንድ ነገር ነው። ነገር ግን ህዳሴ ግድብ እናቃጥለዋለን ከፈለግን ከግብፅ ጋር ሆነን ምናምን የሚል ኃይል ደግሞ ስታይ የሻዕቢያ አመል ፍላጎትም ያው ግልጽ ነው። ኢትዮጵያን ማድቀቅ፣ ኢትዮጵያውያንን እርስ በራሳቸው በቀጣይ ጦርነት እንዲቆዩ እንዳይወጡ ማድረግ ነው። ነገር ግን ለዚህ ማን ነው ዋናው አገልጋይ ሆኖ የሰራው ካልከኝ ላለፉት 7 ዓመታት አዲስ አበባ ላይ ያለው አገዛዝ ነው። ምንም ጥያቄ የለውም። ሻዕቢያ አቅም ኖሮት አይደለም። ሻዕቢያ in fact from its deathbed አይደል ካልተሳሳትኩ ቴዲ፣ ሁሉ ነገር ተዘጋግቶበት የመጨረሻ የነበረችው outlet ሱዳን ነበረች። እሷም ተዘጋች። የአልበሽር መንግስት ነበረ በወቅቱ ከመውደቁ በፊት ዘጋው። ሻዕቢያ was done at that time።
ኦክሲጅን ሰጥቶ ህይወቱ እንዲያንሰራራ ያደረገው የአብይ አህመድ አገዛዝ ነው። አብይ አህመድ አዲስ አበባ 4 ኪሎ ገባና አቶ ኢሳያስን ከሙት እንትናቸው አልጋቸው አስነስቶ ነው እንትን ያሉት። አንዴ ጌታቸው ረዳ ይህንን ሲገልጽ ምንድን ነው ያለው? ሴትየዋ ነው፣ ሴትየዋ ሳይሆን የሆነ ወጣት ነውና ትልቅ ሴትዮ ያገባ ሀብታቸውን ለመውሰድ አለ። ከዛ ይሄዱልኛልና ንብረቱን ዘርፋለሁ ማምን ወርሳለሁ ብሎ ሲጠብቅ ሴትየዋ ጭራሽ እያማረባቸውና እየጠነከሩ ሄዱ እና ከዛ ሌሎች ወንዶችን መሳብ ሲጀምሩ፣ መማረክ ሲጀምሩ ልጁ በቅናት ታንቆ ሞተ ነው ያለው። እና የኢሳያስን የአብይም ከኢሳያስ ጋር የጀመረው እንትን የዛ አይነት የሚመስለው አቶ ኢሳያስ አልቆላቸው ሲባል ከሙት አልጋቸው አንስቶ በአካባቢያዊም በቀጠናዊም በአህጉራዊም በዓለም አቀፋዊም እንትን ተጽዕኖ እንዲፈጥሩ የማድረግና ኢትዮጵያን በዛ ደረጃ ትርምስምሷ እንዲወጣ የአብይን እጅ እየተጠቀሙ ማለት ነው እንዲወጣ ያደረጉበት በዛ ነው። እና አሁንም ድንጋጤ ያለበት መግለጫው አይቼዋለሁ። በጣም ፈርተዋል። ከአሁን በፊት ሻዕቢያዎች የሚታወቁት መልስ ባለመስጠት ነው። በጣም ንቀት በማሳየት የፈለገ ይባላል፣ ምንም ለዓለምም ማህበረሰብ ለምንም ለምንም በቃ ጆሮ ዳባ ልበስ በማለት ነው የሚታወቁት። በትግራይ ጦርነት ወቅት አሁን ለምሳሌ በጣም በቃ እንደዛ ነበሩ። አሁን ግን አይቀሬ ነው ይሄ ነገር ብለው ነው መሰለኝ በጣም እንትን ብለዋል። በዛ ስጋት ገብቷቸው።
አሁን እቺን ነጥብ ብቻ ማንሳት ነው እኔ የፈለግኩት። ያገዛዙን ሰዎች ካየሃቸው አሁን እንግዲህ ለ7 ዓመታት ይህን ሁሉ አለፍን፣ ከዚህ በኋላ ስልጣን የማጽናት ዘመን ይሆናል ለአብይ አህመድ ይላሉ። እና ማለት ሁኔታዎችን I mean የአረብኛ ጽሁፍ ወደ እንዴት ነው የሚነበበው ነው ሲባል የምሰማው ወደ ግራ ነው፣ እየገለበጡ ነው እንደ የሚያነቡት የሚከሰቱትን ነገሮች።
ከቀኝ ወደ ግራ ነው የሚጻፈው።
ከቀኝ ወደ ግራ ነው የሚጻፈው።
ከቀኝ ወደ ግራ ነው በግልባጭ ከሌሎች ቋንቋዎች።
ማለት በሁሉም መለኪያ ማለት እንደው የእኛን አስተያየት አውጥተን መሬት ላይ ያለውን ተጨባጭ ሁኔታ እንመለከት አሁን የሚያሳየው ነገር የአብይ ስልጣን መጽናት ነው ወይስ objective በሆነ assessment ነው እያልኩ ያሉት? የእኛን አስተያየት አቆይተን በተጨባጭ መሬት ላይ ያለው ምንድን ነው? ወዴት ነው የተለወጠው አብይ? ተዘርዝሮ መጨረስ እኮ አይቻልም የተመጣበትን ቁልቁለት። ግን ቅድም ያነሳ ነው በርዕሳችን የሚያካተት ነው እንግዲህ ልክ እንደ ደህና ነገር እሳት አዘንባለሁ ነው አይደል እያለ ያለው አብይ አህመድ። ትንንሽ ድሮኖች swarm ለማድረግ ይሄ ብዙ ሆኖ በአንድ target ላይ ለመስፈን ለማጥቃት ነው እንግዲህ የእሱ አባባል swarm ማድረግ ማጥለቅለቅ ማለት ነው። በድሮኖች አንድን target ማጥለቅለቅ።
ቴዲ ካስታወስክ በኋላ እመጣበታለሁ። ይሄ ቴክኖሎጂ ላይ በጣም እንትን የመሆን የአብይ እንትን እናየዋለን። ቀጥል። Sorry አቋረጥኩ።
ግን ከየት ወዴት ነው የመጣው ካልን፣ ከሆኑ ዓመታት በፊት አብይ ያወራ የነበረው ስለምን ነበር ካልን ከደመና ላይ ውሃ ዘንባለው እያለ ነበር የሚያወራው። ያኔም እኮ ቅዠት ነበረ። ያኔም ሲያወራ ዝም ብሎ ቅዠት ነበረ ሲያወራው። ግን ማለት ቴክኖሎጂው የለም ለማለት አይደለም። ግን የኢትዮጵያ resource እዛ ሰፈር እንድትሄድ የሚያደርግ አይደለም። በቃ ትክክለኛ የልማት ፖሊሲ ካለ እና ከዛ ከልማት ፖሊሲ ጋር አብሮ የተሳሰረ የተፈጥሮ ሀብትና ጥበቃ ክብካቤ ካደረክ በኢትዮጵያ እኮ ብዙ ቦታዎች እኮ የአየር ንብረት መሻሻል ያደረጉ ቦታዎች እኮ ነበሩ። እነሱ አሁን የመጣው ውሃ ዘንባለሁ ከማለት እሳት አዘንባለሁ ወደ ማለት ነው። ይሄ የመጽናት ምልክት ነው። ሁለቱንም ያላቸው ነገሮች ናቸው። አሁን እነዚህ ምንም የኔ አስተያየቶች አይደሉም። አንድ ሁለተኛ፣ ሲጀምር አብይ አህመድ በመላ ሀገሪቱ እሱ ይመራው የነበረው መንግስት በመላ ሀገሪቱ ቁጥጥር ነበረው አይደለም? ሰራዊቱ በሁሉም የኢትዮጵያ ክፍል ነበረ። ከሞላ ጎደል ከዛ በፊት የተረከበው በጣም centralized የሆነ state ነው የተረከበው። አሁን ያ ቁጥጥር አለ? ይሄ decline ነው ወይስ ወደ ላይ መውጣት ነው? የእኛን አስተያየት ትቼው ነው እየተናገርኩ ያለሁት። የአማራ ክልል ungovernable በሆነበት ሁኔታ አንዱ ዛሬ የተወሰነ አስተያየት ብሰጥበት የምወደው ሰሞኑን የፋኖ አመራር አባላት በግልጽ ራሳቸው ወጥቶ የተናገሩት politically ደክመናል፣ በአሁኑ ወቅት አብይ አህመድ 4 ኪሎ ያለው በእኛ የፖለቲካዊ ስራ አለመስራት፣ ወታደራዊ እንቅስቃሴዎቻችንን አለማቀናጀት ምክንያት ነው አሉ። በነገራችን ላይ እውነትነት የሌለው ንግግር ነው ማለት አይቻልም። Okay, exaggerated ሆኗል፣ ብቻውን ያንን ማድረግ ይችላል ወይ ምናምን ተብሎ መጠየቅ አለበት። ትክክለኛ ጥያቄ ነው። ግን ልክ እነሱ በውስጣቸው ያለውን ትብብር በተመለከተ ያሉትን ነገር ይዘን በኢትዮጵያ ያሉት ኃይላት ቢያንስ የህልውና አደጋ መጥቷልና አቅሞቻችንን እናስተባብር ብለው የምር ቢንቀሳቀሱ እስከዛሬ አብይ አህመድ 4 ኪሎ ላይ ይቆያል ብዬ አላስብም እኔ። So በመላ አገሪቱ ቁጥጥር ከዛላምበሳ እስከዛኛው ጫፍ፣ ከዛኛው እስከዛኛው ጫፍ ቁጥጥር የነበረውን ሰራዊትና state ተረክቦ አሁን አቶ ገዱ አንዳርጋቸው እንዳለው 4 ኪሎ ላይ ያለ የጎበዝ አለቃ፣ 4 ኪሎ ያለ ድሮን ያለው ሽምቅ ተዋጊ ወደ መሆን የተለወጠበት ማለት የሽምቅ ውጊያ ምንድን ነው? በድንገት ማጥቃት ነው ምናምን አይደል? አብይ አህመድ በአካል በእግረኛ ሰራዊት የማይቆጣጠራቸው ቦታዎች ላይ ድሮን እየላከ ነው ሰዎች እየገደለ ያለው። በመጀመሪያ በምትቆጣጠረው ቦታ ላይ ድሮን አትጠቀምም አይደል? ለ effective ቁጥጥር ለሀገር ውስጥ ጦርነት ድሮን የሚያስፈልግህ ከቁጥጥር ውጭ ያሉት ግዛቶች በእጅጉ ሰፊ በመሆናቸው ነው። እና ትግራይን obviously አይቆጣጠርም በአመዛኙ፣ የአማራ ክልልን እጅግ ብዙ ቦታን አይቆጣጠርም፣ ኦሮሚያን በርካታ ቦታዎች አይቆጣጠርም ወዘተ። ይሄ የመጽናትና የስር የመስደድ ምልክት ነው። Consolidation ነው ይሄ። ኢትዮጵያን ከ anchor state ነት፣ በአካባቢው ከ anchor state ከነበረች ሀገር ወደ pariah state ነት መለወጥ የመጠናከር ምልክት ነው። እሱ ሲመጣ ያልነበሩ insurgencies በሰራዊትም ሆነ በሽምቅ በ conventional ም ሆነ pre conventional stage ላይ ያሉ ታጣቂዎች በአብይ አህመድ ዘንድ ተፈጥረው በከፍተኛ መጠን እየተገዳደሩት፣ በወር አጠፋቸዋለሁ ሲል፣ በ3 ወር አጠፋቸዋለሁ ሲል፣ በአመት አጠፋቸዋለሁ ሲል፣ በ2 ዓመት አጠፋቸዋለሁ ሲል ያንን እየደጋገመ መቀጠሉ እኮ የእሱን ስምሪት ተቋቁመው እነዛ ኃይላት የመቀጠላቸው አንደኛ ደረጃ ምስክር ራሱ ነው። OLA ን በተመለከተ በቃ የመጨረሻ ዘመቻ ሲል ስንት ጊዜ ነው የመጨረሻ ዘመቻ ያካሄደው እስከዛሬ ብልጽግና? እና የ OLA ህልውና እኮ ዋና ምስክር የ PP መግለጫዎች ናቸው። በነገራችን ላይ የ OLA ጥንካሬም ዋና ምስክር፣ የፋኖ ጥንካሬ ዋና ምስክር የ PP መግለጫ ነው። ምክንያቱም በየወሩ የሚታደስ ዛቻ አለው። አሁንስ ለመጨረሻ ጊዜ ላጠፋው ነው በቃ ምናምን ብሎ clock ያስጀምራል። ወይ ረስቶት or በአመዛኙ ሲያቅተው እንደገና ሌላ clock ይጀምራል። እስከ ዛሬ አገሪቱ ውስጥ እሱ ወደ ስልጣን ሲመጣ ያልነበረ፣ እሱ ወደ ስልጣን ሲመጣ ብዙ አይነት ቀውስ ነበር። ነገር ግን የእርስ በርስ ጦርነት በሚባል ደረጃ የ state ን monopoly of power የሚገዳደር ኃይል ነበረ ማለት አይቻልም። አሁን በሚገባ በመከላከያው ቁመና ደረጃ የሚታዩ ታጣቂዎች በሀገር ውስጥ የተፈጠሩት በአብይ አህመድ የስልጣን ዘመን ነው። ይሄ የመጽናት አይደለም። የዲፕሎማሲውን ቅድም አንስቼዋለሁ። ኢትዮጵያን የሰላም ማስከበር ተዋናይ ከመሆን ወደ ሰላም በጥባጭነት፣ ከ anchor state ነት ወደ pariah state ነት መለወጥ የመጽናት ምልክት አይደለም። ስለዚህ እንዴትም አርጋችሁ spin ብታረጉት፣ እንዴትም አርጋችሁ ራሳችሁን ልትዋሹ ብትሞክሩ ተጨባጭ እውነታው ይሄን አይነግራችሁም። And አሁን ድረስ እኔና አሉላ ብቻ ሳንሆን በዚህ በርዕዮት የሚቀርቡ የተለያዩ ዝግጅቶችን ስናነሳ የምናወራው ስለምንድን ነው? ስለ ጦርነት ነው። አብይ አህመድ ራሱ በየፓርላማው እየወጣ የሚያወራው ስለምንድን ነው? አታሸንፉኝም፣ አታስለቅቁኝም፣ አታስወግዱኝም እኮ ነው። ይሄ ተደላድሎ የመቀመጥ ማሳያ ነው። እና ማለት የምታጨሱትን ምረጡ፣ እውነታውን reality ውን ራሱ አታጭሱት ለማለት ነው እኔ የምፈልገው። እና በማናቸውም objective በሆነ assessment ብንመለከት አብይ አህመድ is in serious and severe decline። ወደዳችሁ ጠላችሁ ብልጽግናውያን የምትባሉ ካላችሁ identity እንደ አንድ የ predatory ስብስብ ነው። በነገራችን ላይ የመብላት፣ የማውደም፣ የማጥፋት ስብስብ ነው። ምንም የጋራ ርዕዮተ ዓለም፣ የጋራ ግብ፣ የጋራ የመሰባሰብ ምክንያት የሌለው የበላተኞች ስብስብ ነው ብልጽግና።
እሱ መሆኑን አውቀን ብልጽግናውያን የሚባለው ቡድን ብልጽግና ብንላቸው እንኳን ማወቅ ያለባቸው ብልጽግናውያን መርከባቸው መሸንቆሯን፣ በፍጥነት ውሃ እያስገባች መሆኑንና ባልራቀ ጊዜ ሌላ ባይነካት እንኳን በራሷ ውስጥ ባሉ ባበዱ የመርከቡ ውስጥ ሰዎች መስመጧ እንደማይቀር ነው። በቃ ይሄንን ማወቅ ይኖርባቸዋል።